ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን በያላችሁበት እንደምንቆያችሁ። 7 ሰዓት ነው አሁን ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፈው ኢቲቪ 4 ማዕዘን ዜናችን አሁን ይጀምራል። አበይት ነጥቦቹን ልናስቀድም ነው። ኢሬቻ የሰው ልጅ በተፈጥሮ ያለውን አንድነትና አብሮ መኖርን እያደነቀ ለፈጣሪው ምስጋና የሚያቀርብበት ልዩ በዓል ነው ብለዋል የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ የኢሬቻን በዓል አስመልክተው መልእክት አስተላልፈዋል። ከባድ የግድያ፣ የውንብድናና የዘረፋ ወንጀልን ሲፈጽሙ የነበሩ የሽብር ቡድኑ አባላት በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይል ገለጸ። በኢትዮጵያ ያሉ የተለያዩ ባህሎችን በመጠቀም የሀገርን እድገት ማረጋገጥ እንደሚቻል ተገለጸ። የኢሬቻ ፎረም ለአራተኛ ጊዜ በዚህ በአዲስ አበባ እየተካሄደ ነው። ሰለሞን ኃይለ ኢየሱስ ነኝ። አብራችን ቆዩ። በቅድሚያም የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ ኢትዮጵያ የቀደምት ታሪክ ሀገር ከመሆኗ ጋር ተያይዞ በዘርፉ የሚደረገው የአርኪኦሎጂ ግኝትና ምርምር እንደዚሁም ጥናት ተጠናክሮ እንዲቀጥል ጥሪ ያቀረቡ። ፕሬዝዳንቷ የኢትዮጵያ ታሪክ ዘመን የአርኪኦሎጂ ቋሚ አውደ ርዕይን መርቀው ከፍተዋል። ዘጋቢያችን መሀሪ አለሙ ተከታትሎታል።
የኢትዮጵያ ቅርስ ጥበቃ ባለስልጣን ከፈረንሳይ ኤምባሲ እንዲሁም በኢትዮጵያ ከሚገኝ የፈረንሳይ ጥናትና ምርምር ጋር በትብብር ያዘጋጁትን ታሪካዊ የአርኪኦሎጂ ቋሚ አውደ ርዕይ የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በተገኙበት ለሕዝብ ክፍት ተደርጓል። በአውደ ርዕዩ ከሁሉም የኢትዮጵያ ክፍል የተሰባሰቡ ለሕዝብ እይታ ቀርበው የማያውቁ ታሪካዊ ቅርሶችን የያዘ ሲሆን፣ በታሪክና ባህል ከቅድመ አክሱም ዘመን ጀምሮ በ19ኛው መቶ ክፍለ ዘመን ያለውን ታሪክ የሚያሳይ ነው። እነዚህን የታሪክ ዘመን የአርኪኦሎጂ ግኝቶችና ስብስቦችን የጎበኙት ፕሬዝዳንቷ በፈረንሳይና በኢትዮጵያ በጋራ ምርምር የተገኙ መሆናቸውን ተናግረዋል።
በቅርስ ጥናትና ጥበቃ የስብስብ ክፍል የተገኙ የታሪክ ዘመን አርኪኦሎጂ ስብስቦች የኢትዮጵያና የፈረንሳይ የጋራ ምርምር የተገኙ ናቸው። እነዚህ ቅርሶች የሀገራችንን ቅድመ ታሪክ የሚዘክሩም ናቸው።
ኢትዮጵያ የቀደምት ታሪክ ባለቤት መሆኗን ያስታወሱት ፕሬዝዳንቷ አሁንም ተጠንቶ ያላለቀ ታሪክ አለን ሲሉ ነው የተናገሩት።
ኢትዮጵያ የቀደምት ታሪክ ባለቤት ሀገር እንደመሆኗ በታሪክና አርኪኦሎጂ ጥናትና ምርምር ዘርፍም በርካታ ዓመታት ያስቆጠረ ልምድ ያላት ሀገር መሆኗ ይታወቃል። ሁሌም እንደምለው ኢትዮጵያ ሀገራችን ብዙ ያልተነገሩ ሚስጥሮች ባለቤት ነች። ሆኖም ተዝቆ የማያልቅ የታሪክ ባለቤት እንደመሆናችን መጠን ታሪካችን ተጠንቶና ተነግሮ አልቋል ብዬ አላምንም።
የኢትዮጵያ ቅርስ ጥበቃ ዋና ዳይሬክተር አበባው አያሌው በአርኪኦሎጂ ፍለጋና በምርምር የተገኙ ቅርሶችን ለሕዝብ ለማስተዋወቅ በትኩረት እየተሰራ ስለመሆኑ ተናግረዋል።
በአርኪኦሎጂ ፍለጋ የተገኙ በተለያዩ ጥናትና ምርምር የተደረገባቸው ውድና ብርቅ ቅርሶች በአመቺ ሁኔታ ለሕዝብ በአውደ ርዕይ መልክ ተዘጋጅተው አያውቁም። ይህ በመሆኑም የቅርስ ጥናትና ጥበቃ ባለስልጣን ላለፉት ዓመታት ከፈረንሳይ የኢትዮጵያ ጥናት ማዕከል ከፈረንሳይ ኤምባሲ ጋር በመሆን አዲስ አውደ ርዕይ በአዲስ መልክ ሲያዘጋጅ ቆይቷል።
በኢትዮጵያ የፈረንሳይ አምባሳደር ሬሚ ማሪሽ ፈረንሳይ ከኢትዮጵያ ጋር በአርኪኦሎጂ ቅርስና ሙዚየም ዘርፍ በጋራ እየሰራች ስለመሆኑ ተናግረዋል።
I wish to reassure you of my strong desire to continue to place French expertise in the field of archaeological heritage and museum cooperation at the forefront to serve our common ambitions.
ፈረንሳይ ከኢትዮጵያ ጋር በአርኪኦሎጂ ቅርስና ሙዚየም ዘርፍ በጋራ እየሰራች ነው። በቀጣይ በዘርፉ የምታደርገውን ድጋፍ አጠናክራ እንደምትቀጥልም አረጋግጣለሁ። በሀገሪቱ በተለያዩ አካባቢዎች የተለያዩ የአርኪኦሎጂ የምርምር ስራዎችን እየሰራ እንገኛለን።
Concerning present and future, I'm pleased to mention that currently the French Ministry of Foreign Affairs
በመርሃ ግብሩ ላይ ከፍተኛ የመንግስት የስራ ኃላፊዎች እንዲሁም ሌሎች ጥሪ የተደረገላቸው እንግዶች ተገኝተዋል።
የሶማሌ ፕሬዝዳንት ሐሰን ሼክ መሐመድ በኢትዮጵያ ውጤታማ ቆይታ እንደነበራቸው የጠቅላይ ሚኒስትር ጽሕፈት ቤት አስታወቀ። ፕሬዝዳንቱ ከጠቅላይ ሚኒስትር አብይ አህመድ ጋር ባደረጉት ውይይትም የሁለቱን ሀገራት ግንኙነት የበለጠ ማጠናከር በሚያስችሉ ጉዳዮች ላይ ከመግባባት ላይ ስለመድረሳቸው ተገልጿል። ፕሬዝዳንቱ በቆይታቸው የተለያዩ ተቋማትንም ጎብኝተዋል። ምስክር ስናፍቅ ዝርዝሩን ይዟል።
የሶማሊያው ፕሬዝደንት ሐሰን ሼክ መሐሙድ ከ2 ቀናት በፊት በኢትዮጵያውያንና በአፍሪካውያን ማዕከሏ አዲስ አበባ ሲደርሱ በቦሌ ዓለም አቀፍ አውሮፕላን ማረፊያ ጠቅላይ ሚኒስትር አብይ አህመድ ፕሬዝደንታዊ አቀባበል አድርገውላቸዋል። በቅርቡ ወደ ስልጣን የመጡት የሶማሊያው ፕሬዝደንት ከጠቅላይ ሚኒስትር አብይ አህመድ ጋር በሁለትዮሽና ቀጠናዊ ጉዳዮች ላይ መክረዋል። በዚህም ኢትዮጵያና ሶማሊያ የሁለትዮሽና የህዝብ ለህዝብ ግንኙነታቸውን ለማጠናከር እንዲሁም አንዳቸው የሌላኛቸውን የግዛት አንድነት የማክበርና ለየሀገራቱ ሰላምና መረጋጋት በጋራ እንደሚሰሩም አስታውቀዋል። የሶማሊያው ፕሬዝደንት ሐሰን ሼክ መሐሙድ የኢትዮጵያ መከላከያ ሰራዊት ለሶማሊያ ሰላምና መረጋጋት የከፈለውን መስዋዕትነት በማድነቅ ለሶማሊያ ሰላምና መረጋጋት ኢትዮጵያ የምትከፍለውን ዋጋ ስፍራ የሚሰጡት ስለመሆኑም ገልጸዋል። ሁለቱ ሀገራት በመሪዎቻቸው ባደረጉት ውይይትም ሽብርተኝነትና የጋራ ጠላቶቻቸውን በጋራ ለመከላከል እንዲሁም ሰላምና ደህንነት ተቋሞቻቸውን በትብብር የሚሰሩበት ሁኔታም ላይ ከመግባባት ላይ ደርሰዋል። ሁለቱ መሪዎች እንደ አልሻባብ ያሉ የሽብር ቡድኖችን በጋራ ማጥፋትን ከስምምነት ላይ ከደረሱባቸው ጉዳዮች መካከል ተጠቃሹ ነው። የሁለቱ ሀገራት መሪዎች በሁለትዮሽ ውይይታቸው ካነሷቸው ጉዳዮች መካከልም የምስራቅ አፍሪካ ቀጠና እየተፈተነበት ያለውን ድርቅ ለመከላከል እንዲሁም በአየር ንብረት ለውጥ ላይ ለዓመታት የዘለቀውን ግንኙነታቸውን መነሻ በማድረግ በጋራ ለመስራት ነው። ሁለቱ መሪዎች በቆይታቸው በንግድ፣ በምጣኔ ሀብት፣ በመሰረተ ልማትና በሰው ኃይል ስልጠና እንዲሁም በሌሎች መስኮች ላይ በጋራ ለመስራት በሚቻልባቸው ጉዳዮች ላይም ተወያይተዋል። ለዚህም እንዲያስችላቸው የሁለቱ ሀገራት የጋራ ሚኒስትሮች ኮሚሽን ስብሰባ እንዲካሄድም ከመግባባት ላይ ስለመድረሳቸውም ታውቋል። የሶማሊያው ፕሬዝደንት ሐሰን ሼክ ማህሙድ የአዲስ አበባንና ሞቃዲሾን ግንኙነት ለማጠናከር ያላቸውን ፍላጎት ገልጸዋል። ፕሬዝደንቱ በይፋዊ ስራ ጉብኝት ቆይታቸው ተዘዋውረው ከተመለከቷቸው ተቋማት መካከልም የብሔራዊ መረጃና ደህንነት አገልግሎት ይገኝበታል። ሁለቱ ሀገራት በሰላምና ጸጥታ ጉዳዮች ላይ በጋራ ለመስራት የመረጃ ልውውጥን በማድረግ ቀጠና የሰላምና መረጋጋት ለማምጣት ወሳኝ መሆኑንም ፕሬዝደንቱ በቆይታቸው ገልጸዋል። ሌላኛው ተቋም ደግሞ የመረጃና መረብ ደህንነት አገልግሎት ነበር በፕሬዝደንቱ የተጎበኘው። የሶማሊያው ፕሬዝደንት ሐሰን ሼክ ማህሙድ በኢትዮጵያ የፌዴራል ፖሊስ በነበራቸው ቆይታ በፖሊሳዊ ስነ ስርዓት ደማቅ አቀባበል ተደርጎላቸዋል። የሶማሊያው ፕሬዝደንት የሀገራቸው ፖሊስ መኮንኖች በኢትዮጵያ ፖሊስ ዩኒቨርሲቲ እንዲማሩ ፍላጎት ያላቸው መሆኑን በመግለጽ በቀጣይ የኢትዮጵያ ፌዴራል ፖሊስ ለሶማሊያ ፌዴራል ሪፐብሊክ ፖሊስ ልምድ በማካፈል እገዛ እንዲያደርግም ጠይቀዋል። ፕሬዝደንት ሐሰን ሼክ መሐመድ ዛሬ ማለዳ ይፋዊ የስራ ጉብኝታቸውን አጠናቀው ወደ ሀገራቸው ተመልሰዋል። ፕሬዝደንቱንም በቦሌ ዓለም አቀፍ አውሮፕላን ማረፊያ ተገኝተው ጠቅላይ ሚኒስትር አብይ አህመድ የክብር ሽኝት አድርገውላቸዋል።
ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ እየተላለፈ የሚገኘው ኢቲቪ 4 ማዕዘን ዜናችን እንደቀጠለ ነው። ነገ ጀምሮ የሚከበረውን የኢሬቻ በዓል አስመልክቶ ወደ ተዘጋጁት ዘገባዎች ይሻገራለሁ። የኢፌዴሪ የመንግስት ኮሚኒኬሽን አገልግሎት የኢሬቻን በዓል አስመልክቶ የላከው መግለጫ ደርሶናል። የመግለጫው ሙሉ ቃል ከዚህ እንደሚከተለው አቀርበዋለሁ። ኢሬቻ ለህብረ ብሔራዊና አንድነት ግንባታ እንደዚሁም አብሮነት አይነተኛ ሚና ያለው ቅርሳችን በመሆኑ ባህላዊ እሴቶቹ ተጠብቆ ለትውልድ እንዲተላለፉ ሁሉም የበኩሉን ድርሻ መወጣት ይኖርበታል። በመጀመሪያ ለመላው ኢትዮጵያውያን እንኳን ለኢሬቻ በዓል በሰላም አደረሳችሁ ይላል መግለጫው። የኦሮሞ ሕዝብ ክረምት አልፎ ጸደይ ሲመጣ በክረምት ወራት ተራርቆ ሳይገናኝ የቆየ ዘመድ አዝማድ ሲገናኝ ከጨለማ ወደ ብርሃን ላሸጋገረው አምላኩ ምስጋና ያቀርባል። ይህ ለብዙ ሺህ ዓመታት ሲከናወን የቆየ ሀገራዊ ትውፊት ነው። ይህ ትውፊት ኢሬቻ ነው። ኢሬቻ ፈጣሪ ወይንም ዋቃ ለሰው ልጆች ለሰጠው የሚመሰገንበት ልዩ በዓል ነው። ኢሬቻ ዝናብ አዝንቦ ለሰጠው ውሃ እንዲበቅል ላደረገው አዝመራ ከክረምት ጨለማ ወደ ብራ ወይንም ፀሐያማ ወቅት ስላሸጋገርከን እናመሰግናለን እየተባለ ፈጣሪ የሚመሰገንበት በዓል ነው። ኢሬቻ ምስጋና ብቻ ሳይሆን የአንድነት፣ የወንድማማችነት፣ የእርቅና የሰላምን በዓል ነው። የኢሬቻ ቀን ከመድረሱ በፊት የተቀያየመ የተጣላ ሁሉ ታርቆ ይቅር ተባብሎ ቂም በቀልን አስወግደው በኢሬቻ ቀን ፈጣሪውን እያመሰገነ ከወዳጅ ዘመዶቹ ጋር በዓሉን ያከብራል። ይህ የኢሬቻ ባህላዊ እሴትና አከባበር ስነ ስርዓት በሀገራችን ወንድማማችነት እንዲጠናከር፣ አብሮነት እንዲጎለብትና ዘላቂ ሰላም እንዲረጋገጥ ከፍተኛ ሚናም ይጫወታል።
ኢሬቻ ከማመስገን አልፎ አንድነት የሚጸናበት ሀገራዊ ሀብታችንም ጭምር ነው። በኢሬቻ ዕለት ከተለያዩ የኦሮሚያ ዞኖች በተጨማሪ ከኢትዮጵያ ከተለያዩ አካባቢዎች ብሔር ብሔረሰቦችና ሕዝቦች የሚሳተፉበት፣ የአንድ ሀገር ልጆች በአንድነት የሚሰባሰቡበት፣ በፍቅር የሚደምቁበትና የሚጠያየቁበትን በዓል ነው። ኢሬቻ በአንድ ቦታ የአንድ ሀገር ልጆች ተሰባስበው ሀገራዊ እሴቶቻቸውን የሚያዳብሩበት የህብር መገለጫም ጭምር ነው። ኢሬቻ እንደ ሀገር ካሉን ቅርሶች አንዱ ሲሆን የማይዳሰስ ቅርስ ተደርጎ በተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ የተመዘገበው የገዳ ስርዓት አካል ተደርጎ የተመዘገበ የሀገር ሀብት ጭምር ነው። ኢሬቻ በሚሊዮኖች በሚቆጠሩ ተሳታፊዎች የሚታደሙበት ከመሆኑም በላይ ሴቶች፣ ወንዶች፣ ህፃናት፣ ወጣቶች፣ ሽማግሌዎች፣ አባገዳዎችና ሀደ ስንቄዎች በውብ አለባበሳቸው ደምቀው የሚያከብሩት የውብ በዓል በመሆኑ ከፍተኛ የቱሪዝም ሀብታችንም ጭምር ነው። አደይ አበባና እርጥብ ሳር ተይዞ በአባገዳዎችና ሀደ ስንቄዎች መሬሆ እየተባለ ውብ ዝማሬ የሚሰማበት የኢሬቻ በዓል የተለያዩ አካባቢ ወጣቶች ጭፈራና ዘፈን የሚያሳዩበት ባህላዊ የጥበብ መድረክን በመሆን ከሀገር ውስጥና ከውጭ በርካታ ቱሪስቶችን በመሳብ ለሀገር ኢኮኖሚ መነቃቃት ከፍተኛ ድርሻም የሚጫወት ነው። ይህ ባህላዊና የውበት መገለጫ የሆነው የኢሬቻ በዓል ከአገር አልፎ የዓለም ውበት በመሆኑ የቱሪዝም ምንጭ ሆኖ እንዲያገለግል ስርዓቱን በጠበቀ መንገድ ማክበር ያስፈልጋል። የበዓሉ እሴት ሳይበረዝ እንዲቀጥል፣ የበዓሉ ባለቤት የሆነው የበዓሉ እሴት ሳይለቅ እንደሌላው ጊዜ ሁሉ በፍቅር በሰላምና በአንድነት እንዲያከብረው መንግስት ጥሪውን ያስተላልፋል። መልካም የኢሬቻ በዓል። መስከረም 20 ቀን 2015 ዓ.ም፣ አዲስ አበባ። የኢፌዴሪ የመንግስት ኮሚዩኒኬሽን አገልግሎት። በሌላ ዜና በኢትዮጵያ ያሉ የተለያዩ ባህሎችን በመጠቀም የሀገርን እድገት ማረጋገጥ እንደሚቻል ተገለጸ። የኢሬቻ ፎረም ለአራተኛ ጊዜ በዚህ በአዲስ አበባ እየተካሄደ ነው። የኦሮሞ ሕዝብ የምስጋና ቀን የሆነውን የኢሬቻ በዓል አስመልክቶ በሸራተን ሆቴል የተዘጋጀው ፎረም በገዳ አባቶች ምርቃት ተከፍቷል። የክልሉ ፕሬዝዳንት ርዕሰ መስተዳድር ሽመልስ አብዲሳ በክብር እንግድነት እንደዚሁም የተለያዩ ከፍተኛ የመንግስት ባለስልጣናትና ከኢትዮጵያ የተለያዩ አካባቢዎች ጥሪ የተደረገላቸው ታዳሚዎችም ተገኝተዋል። የኢሬቻን ትውፊት በተመለከተ የተለያዩ ጥናታዊ ጽሁፎችም በመድረኩ እየቀረቡ ናቸው። እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ ይህንን ሁነት እየተከታተለ የሚገኘው ዘጋቢያችን አቤል ሙሉጌታ ተጨማሪ መረጃዎችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ሰላም ላንተ ይሁን አቤል፣ እንደምን ቆየህ? በፎረሙ እና በጥናታዊ ጽሁፎቹ እየተነሱ ያሉ ዋና ዋና ሀሳቦች የትኞቹ ናቸው የሚለውን ሰብሰብ አድርገህ ልትነግረን ትችላለህ?
አመሰግናለሁ። እንዴት ውለሃል ሰለሞን? እንግዲህ ቀደም ብለን እንደገለጽከው በዛሬው ዕለት የኢሬቻ ፎረም በዚህ በአዲስ አበባ እየተከናወነ ነው የሚገኘው። እንግዲህ ለአራተኛ ጊዜ ነው ይህ ፎረም እየተከናወነ የሚገኘው። ቀደም ብለንም እንግዲህ በእኩለ ቀን የዜና እወጃችን ላይ እንደገለጽነው እዚህ ቦታ ላይ የተገኙት የክልሉ ርዕሰ መስተዳድር አቶ ሽመልስ አብዲሳ በተለይም እንግዲህ ኢሬቻ እና ሌሎች መሰል ሀገር ውስጥ ያሉ ሀገር በቀል ባህሎች ለሀገር እድገት የራሳቸው የሆነ አስተዋጽኦና ሚና እንዳላቸው እንደዚሁ አንስተዋልና የኢሬቻ በዓልም እንግዲህ ከጊዜ ወደ ጊዜ ለሀገራዊ ፋይዳው እየጎላ የመጣ፣ በተለይም ከቱሪዝም አንጻር ከፍተኛ ሚናን እየተወጣ ያለ የኦሮሞ ባህል የገዳ ስርዓት አንዱ ትውፊት የሆነው የኢሬቻ በዓል እንደዚሁ ትልቅ ሚናን እየተወጣ እንደሆነ እንደዚሁ ተገልጿል ማለት ነው። በዘንድሮም ዓመት እንግዲህ የኢሬቻ በዓልንም ለማክበር የተለያዩ ዝግጅቶች ሲከናወኑ ቆይቷል። በተለያዩ ቦታዎችም የተለያዩ ኢሬቻ ስነስርዓቶች ሲከናወኑ ቆይቷል። በዛሬው ዕለት የኢሬቻ ፎረም እየተከናወነ ነው። ነገ ደግሞ አዲስ አበባ ላይ ሆራ ፊንፊኔ ይከናወናል። ከዛም ቀጥሎ እንግዲህ የሆራ አርሰዲ የኢሬቻ ስነስርዓት የሚከናወን ነው የሚሆነው። በተለይም እንግዲህ የኢሬቻ ስርዓት ለበርካታ ዘመናት የኦሮሞ ሕዝብ በገዳ ስርዓት ሲተዳደር በነበረበት ጊዜ ውስጥ እንግዲህ ይህንን ትውፊት ባህሉን አስቀጥሎ ለመቆየት የገዳ አባቶች እንዲሁም የሀደ ሲንቄዎችም የራሳቸውን ሚና ሲጫወቱ መቆየታቸውና ለዚህም እንግዲህ ምስጋና እንደሚገባቸው በመድረኩ ላይ ተነስቷል። ከዛም በተጨማሪ እንግዲህ የኢሬቻ ስነስርዓትን በተመለከተ ሁለት ጥናታዊ ጽሁፎችም አሁን ላይ እየቀረቡ ነው የሚገኙት። በዋናነት የኢሬቻ ስነስርዓት ወይም ደግሞ የገዳ ስርዓት አንዱ አካል የኢሬቻ ትውፊት ምንድን ነው ያለው አስተዋጽኦ፣ ሰው እንዴት ነው በአብሮነት ከሌሎች ማህበረሰብ ጋር በአንድነት መኖር የሚችለውን የሚለውን እንደዚሁ የሚያመላክት ጽሁፎች እንደዚሁ እየቀረቡ ነው። ከዛም በተጨማሪ ሰውና ተፈጥሮም እንዴት ነው በአንድነት መኖር የሚችለው የሚለውንም እንግዲህ በዚህ ትውፊት ውስጥ ያለውን አጠቃላይ ይዘት ዛሬ በመድረኩ ላይ እየቀረበ ነው የሚገኘው። ሌላው የኢሬቻን ስነስርዓት የተመለከተ እንዲሁም ደግሞ የኢሬቻ ባህል ለሀገራዊ እድገት የራሱን አስተዋጽኦ፣ ለሀገር ብልጽግና፣ ለሕዝቦች አንድነት፣ ለሰላምና ለአንድነት ያለው ሚና ምንድን ነው የሚመስለው የሚለው ላይ እንግዲህ ሰፊ ጥናት እየቀረበበት ነው የሚገኘው ማለት ነው። በዋናነት ያሉንን ባህሎች፣ ያሉንን ትውፊቶች በመጠቀም ለሀገር እድገት ለመዋል የራሳቸውን የሆነ አስተዋጽኦም እንዲወጡ ለማድረግ በርካታ ስራዎችን መስራት እንደሚገባም እንደዚሁ በዚህ መድረክ ላይ ተነስቷል ማለት ነው። እንግዲህ በዋናነት በኢሬቻ ስነ ስርዓት ውስጥ የሚከናወኑትን እያንዳንዱ ትውፊቶቹን ጠብቆ ለማስቀጠል ለትውልድም ለማስተላለፍ የተለያዩ ስራዎች እየተሰሩ እንደሆነ እንደዚሁ ተነስቷል። የኦሮሚያ ባህልና ቱሪዝም ቢሮም እንግዲህ ይህንን በመስራት ትልቅ አስተዋጽኦ እያበረከተ ነው የሚገኘውና በቀጣይም የህዝቦችን አንድነት፣ ሰላምና አብሮነትን ከማበልጸግ አኳያ የራሱ ሚና ይኖራል ተብሎ እንደዚሁ ተነስቷል ማለት ነው። ቀደም ብለንም እንደገለጽ ነው የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤም እዚህ መድረክ ላይ ተገኝተዋልና በተለይም የኦሮሞ ህዝብ የራሱን የሆነ ባህል በማበልጸግ ለህዝብ እና ለሀገር እንዲሆን በማድረግ ትልቅ አስተዋጽኦን ያበረከተ ህዝብ ነው ብለዋል። ከዛም ባለፈ እንግዲህ ሆረ ፊንፊኔ በአዲስ አበባ ላይ ሲከበር የአዲስ አበባ ከተማ አስተዳደር ህዝብም ከማውራት ባለፈ በተግባር ባህሉን በመጠቀም፣ ቱሪዝሙን በማስፋት፣ ኢኮኖሚያዊ ፋይዳውንም በመጠቀም ወደ ከፍተኛ ለውጥ ውስጥ መምጣቱን እንደዚሁ አንስተውና እነዚህ አይነት መሰል ተግባራቶችም ቀጥለው እንደሚከናወኑም ተገልጿል። በዚህ በኢሬቻ ፎረም ላይ እንግዲህ ከመላ ሀገሪቱ የተውጣጡ ጥሪ የተደረገላቸው እንግዶች ተገኝተዋል። የኢትዮጵያ ህዝቦች ተገኝተዋል ማለት ነው፣ በውክልና ማለት ነው። ከዛም ባለፈ በውጭ ውስጥ ያሉ አባገዳ፣ በውጭ የሚኖሩ ኢትዮጵያውያን ዲያስፖራዎችም በዚህ መድረክ ላይ ተሳትፏል። እንደ ቅድም እንደገለጽኩትም በነገው ዕለትም ሆራ ፊንፊኔ በዚህ በአዲስ አበባ ይከናወናል። ይህንንም ለተመልካቾቻችን የምናደርስ ነው የሚሆነው። ሰለሞን።
ባልደረባችን አቤል ሙሉጌታ በቀጥታ መስመራችን መረጃዎችን ስላጋራህ እናመሰግናለን። መልካም ቀን ይሁንልህ። ጉዳዮቻችን ይቀጥላሉ። በመስከረም 22 በሆራ ሀርሰዲ ለሚከበረው የኢሬቻ በዓል የቢሾፍቱ ከተማ አስተዳደርና ነዋሪዎች በዓሉ በሰላም ተከብሮ እንዲጠናቀቅ ተገቢውን ዝግጅት እያደረግን ነው ብለዋል። ዘጋቢያችን መለስ አምዴ በስፍራው ይገኛል። ተከታዩ መረጃ አድርሶናል።
መስከረም 22 በዚህ በሆራ አርሰዲ ለሚከበረው የኢሬቻ በዓል ማለት ነው በከተማ አስተዳደር ደረጃ በርካታ ዝግጅቶች ሲደረጉ ቆይተዋል ማለት ነው። በተለይም በዛሬ ዕለት ማለት ነው ተዘዋውረን እንደተመለከትነው በሁሉም የከተማዋ መግቢያዎች ላይ በጸጥታ አካላቱ ከፍተኛ የሆነ ፍተሻና ቁጥጥር እንዲሁም ጥበቃ እየተደረገ ነው የሚገኘው ማለት ነው። በዚህ በቢሾፍቱ የሚከበረው የኢሬቻ በዓል ማለት ነው በርካታ የህብረተሰብ ክፍል የሚሳተፍበት እንደሆነ ይታወቃል። ከውጭና ከሀገር ውስጥ እንዲሁም ደግሞ በሀገር ውስጥ የሚገኙ ብሔር ብሔረሰቦች በስፋት በዚህ ቦታ ላይ የሚሳተፉ እንደመሆኑ መጠን በዓሉ በሰላም ተከብሮ እንዲጠናቀቅ የጸጥታ አካላቱ ከህብረተሰቡ ጋር ቅንጅት በማድረግ ተገቢውን ጥንቃቄና የተለያዩ ፍተሻዎችን እያደረገ ነው የሚገኘው በከተማው በሁሉም መግቢያዎች ላይ ማለት ነው። ከዚህ ባሻገርም ወጣቱና ህብረተሰቡ እንዲሁም ደግሞ የከተማ አስተዳደሩ ማለት ነው በከተማዋ ውስጥ የሚገኙ ሆቴሎች እንዲሁም ደግሞ ባለሀብቶች፣ የግል ድርጅቶች በሙሉ እንግዳ ለመቀበል በዝግጅት ላይ ነው የሚገኙት ማለት ነው። ቀደም ሲል የከተማ አስተዳደሩ ከህብረተሰቡ ጋር በመሆን ባደረገው ውይይትና ምክክር ማለት ነው ሆቴሎች እንዲሁም ደግሞ እንግዳ ለመቀበል የሚያገለግሉ ስፍራዎችና ባለሀብቶች መዝናኛ ስፍራዎች በሙሉ የዋጋ ጭማሪ ሳያደርጉ እንግዳ በስርዓቱ እንዲያስተናግዱና በሰላም በዓሉ ተከብሮ እንዲጠናቀቅ ዝግጅት ማድረጉን ነው የከተማ አስተዳደሩ ያስታወቀው። ከዛ ባሻገርም በዚህ በሆራ አርሰዲ በመስከረም 22 ለሚከበረው የኢሬቻ በዓል ማለት ነው የተለያዩ የህብረተሰብ ክፍል፣ የከተማ አስተዳደሩ የስራ አመራሮች እንዲሁም ደግሞ ነዋሪዎች እና የጸጥታ አካላት በዚህ ቦታ ላይ በመገኘት የተለያዩ የጽዳት ስራዎችን እንዲሁም ደግሞ አካባቢውን የማስዋብ ስራ በአሁኑ ሰዓት እያከናወኑ ነው የሚገኙት። ከዚህ ባሻገርም በከተማ ውስጥ በአሁኑ ሰዓት የቢሾፍቱ ከተማ ማለት ነው እንግዶችን ለመቀበል በዝግጅት ላይ ነው የሚገኘው። ከተማውም ከወትሮ በተለየ ሁኔታ ከተማውን የማስዋብ እንቅስቃሴ በስፋት ሲከናወን ቆይቶ አሁን እንግዳን የመቀበል ዝግጅት ላይ የሚገኘው። እኛም አግኝተን ያነጋገርናቸው የቢሾፍቱ ከተማ ነዋሪዎች ማለት ነው እንግዳ ተቀብሎ በተለይም በእንግዳ የመቀበል ባህላቸውን ከሌላ ጊዜ በማዳበር በተሻለ ሁኔታ የዘንድሮ የኢሬቻ በዓልን ለማክበር ዝግጁ መሆናቸውን ነው የጠቆሙን ማለት ነው። በተለይም በዚህ ቦታ ላይ ባህላዊ አልባሳትን ለመሸጥ እንዲሁም ደግሞ እንግዶችን ለመቀበልና ለማስተናገድ የሚመቹ አካባቢዎችን ለይቶ የማስተናገድ እየተሰራ ነው የሚገኘው ማለት ነው። እንግዲህ በከተማ አስተዳደሩ አስቀድሞ ዝግጅት ባደረገው መሰረት ማለት ነው በዚህ በ2015 መስከረም 25 22 ለሚከበረው የኢሬቻ በዓል ማለት ነው በቂ እንግዶችን ለመቀበልና ለማስተናገድ ሁሉንም የህብረተሰብ ክፍል በማወያየትና ተገቢውን በሆነ መልኩ በዓሉን ለማክበርም ዝግጅት ከማድረጉ ባሻገርም ከተለያዩ አቅጣጫ የሚመጡ የህብረተሰብ ክፍሎችም ያለምንም እንግልት በዓሉን አክብረው እንዲመለሱ ሁኔታዎችን ከአካባቢው ህብረተሰብና ከአካባቢው በስፍራው ከሚገኙ ከተሞች ጋር ውይይት አድርጎ መጨረሱን ነው ያስታወቀው ማለት ነው። በዚህ በቢሾፍቱ ሆራ አርሰዲ ከ7 ሚሊዮን በላይ የህብረተሰብ ክፍሎች እንዲሁም ከውጭና ከሀገር ውስጥ ብሔር ብሔረሰቦች ይታደማሉ ተብሎ ነው የሚጠበቀው። ይሄም በተሳካ ሁኔታ እንዲጠናቀቅ በቂ ዝግጅት መደረጉን ነው ያገኘነው መረጃ የሚያሳየው።
ትላንት ወንዝ ሞልቶ ዘመድ አዝማድ ለመጠያየቅ ቢያዳግትም ዛሬ ግን የውሽንፍርና የጭጋጉ ክረምት አልፎ በአደይ አበባና በብሩህ ተስፋ የተሞላውን ጸደይን ስንቀበል ሳር ቅጠሉ ለምልሞ ሜዳውና ተራራው በአበቦች ሲደምቅ ሰማዩም በብርሃን ሲፈካ የሞላውም ወንዝ ቀንሶ ዘመድ አዝማድ ለመጠያየቅ ሲሰናዳ ኦሮሞ ከጥንት የኖረበትን ባህልና ወግ ሳይለቅ ማልዶ በጠዋቱ እርጥብ ሳርና አደይ አበባውን ይዞ መሪውን አስቀድሞ መሬዮ እያለ ከአራቱም ማዕዘን ተሰባስቦ በአንድነት ስላለፈው እያመሰገነ መልካ ላይ ይገናኛል። በምስጋናም ምሕረትን ከአምላኩ ዘንድ ይጠይቃል። ኦሮሞ ከፈጣሪ ጋር በተፈጥሮ በኩል ይገናኛል። ፍጥረትንም ተንከባክቦ ፈጣሪውን ያመሰግንበታል። እንኳን ለእሬቻ በዓል በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ኢቲቪ አራት ማዕዘን ዜናችንን ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ በያላችሁበት እየተከታተላችሁ ስለሆነ አብዝቶ ደስ ይለናል። ጉዳዮቻችንም ይቀጥላሉ። የየብሔረሰቡ መገለጫ የሆኑ ስነ ስርዓቶችን በጋራ በማክበር ሂደት የሚታየውን አንድነት የኢትዮጵያ ብዝሃነት የጥንካሬ እንጂ የልዩነት ምክንያት ሊሆን እንደማይችል በአደባባይ ለማረጋገጥ የሚያስችል እንደሆነ በኢሬቻ በዓል ላይ ለመሳተፍ በዝግጅት ላይ ያሉ የሲዳማ ተወካዮች ተናገሩ። ሚካኤል ገዙ ዝርዝሩን አድርሶናል።
የኦሮሞ ሕዝብ ላለፈው ዓመት ለፈጣሪው ምስጋና የሚያቀርብበትና ለመጪው ፈጣሪውን የሚለማመንበት የኢሬቻ በዓል የፊታችን ቅዳሜና እሁድ ይከበራል። በስነ ስርዓቱ ላይ የተለያዩ ብሔር ብሔረሰቦች የሚታደሙ ሲሆን ከሲዳማ ክልልም ወደ ስፍራው ለማቅናት ዝግጅት ተደርጓል። የሲዳማ ክልል ባህልና ቱሪዝም ቢሮ የባህል ዘርፍ ኃላፊ አቶ ዳዊት ዳንጊሶና የሲዳማ የሀገር ሽማግሌ የሆኑት አቶ ተሰማ ሀቲሶ የየማህበረሰቡ ሴቶች የጋራ መገለጫው ስለመሆናቸው ተናግረዋል።
የኢሬቻ በዓል በየዓመቱ ነው በጋራ ስናከብር የነበረው። አሁንም በዘንድሮ ዓመት የሚከበረውን የኢሬቻ በዓል የሲዳማ ብሔራዊ ክልላዊ መንግስት ልዑካን ቡድን ዝግጅት እየተደረገ ነው።
የኢትዮጵያ በዓል ነው። የኢትዮጵያ በዓል የሆነበት ምክንያት ኢትዮጵያዊነት በደም በአጥንት በስጋ የተጋመደ ሕዝብ ያለበት ሀገር ነው። ስለዚህ ኦሮሞ ኢሬቻን ሲያከብር በውስጡ ፍቅር አለበት፣ ወንድማማችነት አለበት፣ ይቅርታ አለበት፣ መዋደድ አለበት፣ ብዙ ነገር ያለበት ነው። ብዙ ሴት ያለበት በዓል እንደሆነ መጠን የመላው የኢትዮጵያ ሕዝብ በዓል ማለት ይቻላልና።
የየብሔር ብሔረሰቡ መገለጫ የሆኑ ስርዓቶችን በጋራ በማክበር የሚታየው አንድነትም ብዝሃነታችንን የግጭት መነሻ ለማድረግ ለሚጥሩ አካላት የጥንካሬ እንጂ የልዩነት ምክንያት ሊሆን እንደማይችል በዓላት በአደባባይ የምናሳይባቸው አጋጣሚዎች እንደሆኑም ገልጸዋል።
በየጊዜው የሚከበሩ በዓላት ለምሳሌ ሰሞኑን በደቡብ ምዕራብ ኢትዮጵያ በደቡብ ኢትዮጵያ ሕዝቦች ላይ የተከበሩ በዓላት አሉ። የኢሬቻ በዓል አለ። የኢሬቻ በዓል ላይ መላው ኢትዮጵያ ሕዝብ ከዳር እስከ ዳር ሲታደም የለም በሀገራቸው ይሄ ነገር እነሱ ሀገር አንድ ሆነን ኢትዮጵያዊ ሆነን ህብራዊ ሆነን ብዝሃነታችንን እያስጠበቅና ባህሎቻችንን እያሳየን ስናከብር ያሰቡት ሀሳብ ማለት ያለቡት ዓላማ የገመቱት ገመዳቸው ይበጠሳል። ስለዚህ ኢትዮጵያን ያገኟት እና ጠቃሚ ባህሎቻችን እሴቶቻችን ናቸው የሚል ሀሳብ አለኝ።
ሀገር በቀል እሴቶች ዘመናዊ የአስተዳደር የዳኝነት ስርዓት ሳይኖር ለዘመናት የሀገር ግንባታ መሰረት ሆነው ያቆዩ እውቀቶች መሆናቸውን ጠቁመዋል። ስርዓቶቹ በውስጣቸው የያዙትን አዎንታዊ እሳቤዎች በተደራጀ መንገድ ትውልድ እንዲያውቃቸው ማድረግም ያስፈልጋል ነው ያሉት።
ኢሬቻ በውስጡ መጀመሪያ እንዳነሳሁት በጣም ድንቅ እሴቶችን የያዘ በዓል ነው ብሎ መውሰድ ይቻላል። ስለዚህ እነዚህን በዓላት ምርምርና ጥናት ተደርጎ ተሰንዶ ከትውልድ ወደ ትውልድ መተላለፍ አለ። ያው አባቶቻችን ከጥንት ጀምሮ በቃል ይዘው ነው ከትውልድ ወደ ትውልድ እንዲተላለፍ ያደረጉትና አሁን በእኛ ደረጃ እኛ የተማርን ሰዎች በተለያየ ደረጃ ጥናትና ምርምር ተደርጎ ተሰንዶ ከትውልድ ወደ ትውልድ እንዲተላለፍ ሚናችንን መወጣት አለብን የሚል ነገር አለ።
እዚህ ጉዳይ ላይ ልንቆይ ነው። የተወደዳችሁ፣ በጉዳዩ ዙሪያ ተጨማሪ ሀሳቦችን እያነሳን ምላሽና ማብራሪያ እንዲሰጡን እንግዳ ጋብዘናል። እንግዳችን በሐዋሳ ዩኒቨርሲቲ የማህበራዊ ሳይንስና ስነሰብእ ኮሌጅ ዲን ዶክተር ዳኘ ሽብሩ ከሐዋሳ ስቱዲዮአችን በቀጥታ መስመራችን ላይ ነው የሚገኙት። ዶክተር፣ ለጊዜዎት እናመሰግናለን። እንግዲህ ለፈጣሪ ምስጋና የሚቀርብበት፣ ወንድማማችነትና አንድነት የሚጠናከርበት የኢሬቻ በዓል በዚህ በአዲስ አበባ ሆራ ፊንፊኔና በሚቀጥለው ቀን ደግሞ ሆራ ሀርሰዲ በቢሾፍቱ ይከበራል። እነኚህ በዓላት እንግዲህ ሊኖራቸው የሚችለው ማህበራዊ ፋይዳ ሰፊ ነው ብለን እናስባለን። እስኪ ከሱ እንነሳ።
አመሰግናለሁ ስለተሰጠኝ እድል። እንዳልከው ኢሬቻ የኦሮሞ ሕዝብ እንደ አንድ nation exist ካደረገበት ጊዜ ጀምሮ እየተከበረ ያለ የቆየ ታሪካዊ፣ ባህላዊና ሃይማኖታዊ በዓል ነው። ይሄ በዓል በስሩ ብዙ value ዎች አሉት፣ እሴቶች አሉት። አንድነት፣ አብሮነት፣ መከባበር፣ ፍቅር፣ ሰላም፣ እነዚህ ሁሉ ነገሮች በውስጡ ያሉት እሴት ስለሆነ ይሄንኑ ለማጠናከር ጠንክረን መስራት ያለብን ይመስለኛል። ይሄ የአደባባይ በዓል or festival በሀገራችን ውስጥ የማይዳሰሱ ቅርሶች ተብሎ ከተመዘገቡት እንደነ ፊቼ ጨምበላላ፣ እንደ መስቀል፣ ጥምቀት፣ አሁን ደግሞ ኢሬቻ አራቱ ታላላቅ በዓላቶች ናቸው እና ይሄ ደግሞ ትልቅ በዓል ነው በሀገራችን ሲከበር። ስለዚህ ይሄንን በዓል ከተለያዩ ሀገራችን corner ያሉ የኦሮሞ ሕዝቦች ብቻ ሳይሆኑ በውጭ ሀገርም የሚገኙ ዲያስፖራዎች እንዲሁም ከኬንያም የሚጠበቁ እንግዶች እንደሚመጡ ይጠበቃልና የኦሮሞ ሕዝብ በሀገራችን ውስጥ ካሉት ትልቅ ብሔረሰብ ነው። በቁጥሩ በጣም ትልቅ ነው። እንደገና በምስራቅ አፍሪካም ራሱ በጣም ግዙፍ ከሚባሉት ብሔረሰቦች
መልካም ዶክተር፣ ሌላው እንግዲህ የሚነሳው የኢሬቻ በዓል ሲነሳ አንድነት፣ አብሮነት፣ መተሳሰብ፣ መፈቃቀር፣ ሰላማዊ የሆነ ከባቢን መለማመድ የሚለው ሀሳብ ይነሳልና ሁሉም የኢትዮጵያ ሕዝብ በአራቱ ማዕዘናት የሚሳተፍበት እንደሆነም ይጠበቃል።
ውበት
አብሮነትና አንድነት ሲታሰብ ደግሞ እንደነዚህ ያሉ በዓላት ወደ ሕይወታችን ገብተው ሰፊ ልምምድ አድርገን በዚሁ አውድ ውስጥ እንድንኖር ይፈለጋልና ከዚህ አኳያ ወደ ሕይወታችን ሊያጋባው የሚችለው መንፈስ እንደምን ያለ ነው?
እንግዲህ የኢትዮጵያን existing condition ስንመለከት በጦርነት ውስጥ፣ በኑሮ ውድነት ውስጥ፣ በተለያየ አመቺ ባልሆኑ conditions ነው ያሳለፍነውና አሁን ደግሞ አደባባይ ላይ ወጥተን ፍቅርን፣ አንድነትን የምንገልጽበት፣ ተሰባስበን እግዚአብሔርን የምናመሰግንበት፣ ያው በዓሉ እንደሚታወቀው የምስጋናና የይቅርታን በዓል ስለሆነ እግዚአብሔር በኦሮሞ ሕብረተሰብ ውስጥ ኦሮሞ በአጠቃላይ እግዚአብሔር የሁሉም ነገር መሰረት ነው። እግዚአብሔር ነው የፈጠረን። ጥሩ ነገሮችን ሁሉ የፈጠረ እግዚአብሔር ነው። ሰላምን የሚያመጣልን እግዚአብሔር ነው። አንድነትን፣ ችግርን የሚያስወግድልን ሁሉ እግዚአብሔር ነው የሚል እምነት ስላላቸው እግዚአብሔር ላደረገው ነገር ሁሉ ቀርበን የምናመሰግንበት፣ እንደገና ደግሞ የተበዳደለም ካለ ያጠፋም ያላጠፋው ይቅርታ የሚያደርግበት፣ አንዱ ለአንዱ ይቅርታ የሚደራረግበት በዓል ስለሆነ at least የተወሰነ የ sort of relief የምናገኝበት፣ ከችግርና ከመከራ፣ ከጦርነት፣ ከረሃብ፣ ከኑሮ ውድነት እፎይ ብለን ደግሞ ትንሽ እንደው ወደ ልቦናችን ተመልሰን እርስ በራሳችን የምንደናነቅበትና ውበትን የምናይበት በዓል ነው ብዬ ነው የማስበው።
ዩኒቨርሲቲ የማህበራዊ ሳይንስና ስነሰብ ኮሌጅ ዲን ዶክተር ዳኘ ሽብሩ ከሐዋሳ ስቱዲዮአችን በቀጥታ መስመራችን መረጃዎችን ስላጋሩ እናመሰግናለን። መልካም ቀን።
ዜናዎቻችን እንደቀጠሉ ናቸው። ከባድ የግድያ፣ የውንብድናና የዘረፋ ወንጀልን ሲፈጽሙ የነበሩ የሽብር ቡድኑ አባላት በቁጥጥር ስር መዋላቸውን የጸጥታና ደህንነት የጋራ ግብረ ኃይል ገለጸ። የሽብር ተልዕኮ ተቀብለው በንጹሐን ዜጎች ላይ 3 የግድያ፣ 1 የመግደል ሙከራ፣ 46 በጦር መሳሪያና በድምፅ አልባ የስለት መሳሪያዎች የታገዘ የዘረፋና የውንብድና ወንጀሎችን በመፈጸም ህብረተሰቡ በስጋት እንዲኖር ሲያደርጉ የነበሩ ተጠርጣሪዎች በቁጥጥር ስር መዋላቸውን የጋራ ግብረ ኃይሉ ገልጿል። ከህወሓት የሽብር ቡድን ጋር በመቀናጀት በዚህ በአዲስ አበባ ከተማ በሞጆ፣ በዘዋይ፣ በሻሸመኔ፣ በቱሉ ቦሎ፣ በወሊሶ፣ በቡታጅራና በወልቂጤ በሚወስዱ መንገዶች ላይ በአራት ቡድን ተደራጅተው የፌዴራልና የክልል ጸጥታ አካላትን የደንብ ልብስና አንጸባራቂ ልብስ በመልበስ ከፍተኛ የብርሃን ኃይል ያለው ፓውዛና በጦር መሳሪያ በመታገዝ ተሽከርካሪዎችን እያስቆሙ ከባድ የዘረፋና የግድያ ወንጀል ሲፈጽሙ የነበሩ የኦነግ ሸኔ አባላት አብደላ ከድር፣ ቦና አያኖ፣ ታሪኩ ሲርባ፣ ቃሲም ገመቹ፣ ዲታ ካሾ፣ መሐመድ አደም፣ ጫላ ወንድሙና ጀማል ከድር የተባሉ ተጠርጣሪዎች የራይድ ተሽከርካሪዎችን በከፍተኛ ገንዘብ ኮንትራት በመያዝ ወደ ክልል ከተሞች በመውሰድ የተለያዩ ሰበቦችን በመፍጠር ካመሹ በኋላ በሌሊት ወደ አዲስ አበባ እንሂድ በማለት በጉዞ ላይ ላሉ ጨለማና ጭር ያለ ቦታ ሲደርሱ አሽከርካሪውን በማስቆም የአሽከርካሪውን አንገት በስለት ወግቶ በመግደል በአሽከርካሪዎች ላይም አሰቃቂ ወንጀል መፈጸማቸውም ሁሉን ተጠርጣሪዎች አምነው የወንጀል ቦታውንና አፈጻጸማቸውን ለምርመራ ቡድኑ መርተው አሳይተዋል። በሽብር ተግባራት ላይ የተሰማሩት የህወሓትና የሸኔ ሽብር ቡድን በሀገር ላይ ግልጽ ጦርነት ከፍተው ንጹሐንን በጅምላ በመግደል ህዝቡን ስሜት ውስጥ በማስገባት ሀገሪቱ ወደ ለየለት ብጥብጥ እንድትገባ ለማድረግ የሸረቡትን ሴራ ሳይሳካላቸው ሲቀር በዚህ በአዲስ አበባና በሌሎችም ከተሞች የግድያና የዘረፋ ቡድኖችን በማሰማራት የከተማ ውስጥ ሽብርና ጦርነት ለመፍጠር ሲንቀሳቀሱ እንደነበረ ግብረ ኃይሉ ደርሶበታል። የሽብር ድርጊቱ ተሳታፊዎች በጸጥታና ደህንነት የጋራ ግብረ ኃይሉ ብርቱ ክትትልና በህብረተሰቡ መረጃ ሰጭነት ሁሉም የወንጀሉ ተሳታፊዎች በቁጥጥር ስር መዋሉን ገልጾም አዲስ አበባና ሌሎች የሀገራችን ከተሞች ከመሰል የሽብርና የወንጀል ድርጊቶች የመከላከልና ወንጀሎችም ተፈጽመው ሲገኙ ተጠርጣሪዎችን በህግ ቁጥጥር ስር የመዋል ተግባር ተጠናክሮ እንደሚቀጥል የጸጥታና ደህንነት የጋራ ግብረ ኃይል አሳስቧል። በተመሳሳይ ሁናቴ በሐረርና በድሬዳዋ በተለያዩ አካባቢዎች የአድራሻ ለውጥ እያደረገች የሸኔ ሽብር ቡድን በህቡዕ ስታደራጅ የነበረችው የሽብር ቡድኑ ከፍተኛ አመራር ጫልቱ መሐመድ አብዲሳ በቅጽል ስሟ ጃል ቦንቱ ጎሜ ተብላ የምትጠራው ተጠርጣሪ በኦነግ ሸኔ ሽብር ቡድን በኬንያ ሶሎሎ የውትድርናና የካድሬ ስልጠና ወስዳ የሽብር ቡድኑን ተቀላቅላ ጃል ገመቹ አቦዮ ከሚባል የሸኔ ቡድን አባል ጋር ከፍተኛ አመራር እየተገናኘች ወጣቶችን በመመልመል ወደ ኬንያ ሶሎሎ ማሰልጠኛ እየላከች የሽብር ቡድኑን እንዲቀላቀሉ በማድረግና ኢትዮ ኬንያ ድንበር ድረስ በመዘዋወር ከ2010 ዓ.ም ጀምሮ የሽብር ተግባር ስትፈጽም ቆይታ በቅርቡ በተደረገ ኦፕሬሽን በድሬዳዋ ከተማ ከ13 ግብረ አበሮቿና ኤግዚቢቶች እንደዚሁም ከተለያዩ ሚስጥራዊ ሰነዶች ጋር በቁጥጥር ስር መዋሏን ግብረ ኃይሉ ለኢትዮጵያ ቴሌቪዥን በላከው መግለጫው አስታውቋል።
Horaa sadiitiif deemna yaa aayyolee. Mareeoo. Waaqa tulluu cuqqaalaa nuuf olchi yaa aayyolee.
የጨለማውን ዘመን አውጥተህ እንኳን ወደ ብርሃኑ አስገባህን ብለን እርጥብ ነገሮችን በመያዝ እግዚአብሔር በፈጠራቸው ነገሮች እግዚአብሔር የምናመሰግንበት ወቅት ነው።
ለጉዞ ሲካሄድ ከአባ ገዳው ከአባ መልካው ደጅ ነው የምትነሳው። ከዛ መጀመሪያ ላይ ልጃገረዶች ናቸው የሚቀድሙት። ከልጃገረዶች ቀጥሎ ሴቶች ናቸው።
Uumaa uumamaa hunda waaqsalgan Booranaa nuti sitti yaana si malee maal qabna horaatti bobbaana irreecha irreeffanna galata galchanna laalii maree.
ኢሬቻ ላይ ትኩረታቸውን ያደረጉ ዘገባዎቻችን አሁንም እንደቀጠሉ ናቸው። ቢሾፍቱ ከተማ የኢሬቻ በዓልን ዝግጅት ስለማድረጓ የከተማ አስተዳደሩ አስታውቋል። በስፍራው የሚገኙ የአገልግሎት ሰጪ ተቋማትም እንግዶችን ለመቀበል ዝግጅታችን አጠናቀናል ብለዋል። አሊ ደደፎ ዝርዝሩን ይዟል።
በኢትዮጵያ በጎዳና ላይ ከሚከበሩ በዓላት አንዱ የኢሬቻ በዓል ነው። በዓሉ በዋናነት በኦሮሞ ብሔረሰብ ዘንድ በአዲስ አበባ ሆረ ፊንፊኔና በቢሾፍቱ ሆረ ሀርሰዴ ይከበራል። የኢሬቻ በዓል በአዲስ አበባ መከበሩ ለከተማ ብሎም ለሀገርም ፋይዳው የጎላ መሆኑን ከኢቲቪ ጋር ቆይታ ያደረጉ ምሁራን ይናገራሉ።
ዓለም አቀፍ ቱሪስቶች ይመጣሉ። ዓለም አቀፍ ቱሪስቶች ከተለያየ ሀገር ኢሬቻን ለመጎብኘት፣ ጥሩነቱ ደግሞ ከመስቀልና ኢሬቻ በተቀራራቢ ቀን ውስጥ ስላሉ እንደዚህ አይነት ትልቅ በዓላት በአንድ ሀገር ውስጥ በተቀራራቢ ቀን ሲከበሩ ለቱሪስቶች በጣም አመቺ ነው። ቱሪስቶች ሁለቱንም የማግኘት በዚህ በቆይታቸው ጊዜ ውስጥ ሁለቱንም የማግኘት እድል ይኖራቸዋል። ስለዚህ ይመጣሉ ማለት ነው። ሰው ሲመጡ የሚቆዩት እዚህ ከተማ ውስጥ ነው። ሆቴል ይይዛሉ፣ የተለያየ ነገር ይጠቀማሉ። ይዘው የሚመጡት foreign currency ነው፣ ዶላር ነው። ስለዚህ ዶላር ይዘው ሲመጡ አገሪቷ currency ታገኛለች ማለት ነው፣ የውጭ ምንዛሬን ታገኛለች። ለከተማው ነዋሪ ደግሞ የገቢ ምንጭ ነው።
ለከተማ ነዋሪዎቹ ደግሞ ኢሬቻ ማለት ፍቅር ነው። ኢሬቻ ማለት አንድነት ነው። ኢሬቻ ማለት ልማት ነው። ኢሬቻ ማለት በሌላ ቋንቋ ቢዝነስ ነው።
የኢሬቻ በዓል ዓለም አቀፋዊ በዓል ሆኖ እንዲተዋወቅና የቱሪስት መስህብ እንዲሆን ለማድረግ ሊሰራበት እንደሚገባ ምሁራኖቹ ገልጸዋል።
ሳውዲ አረቢያ የሃይማኖትን መሰረት ቢያደርግም ራሱ ስንት ማለት የሚያገኙት ገቢ ቀላል አይደለም። የሚሄዱት ቀላል ገቢ አይደለም። ማለት እንትኑን ጠብቆ ልክ እንደዛ አይነት እሬቻ ማለት እሬቻ ሲጀመርም ሃይማኖትም አይልም፣ ዘሪን እንትን አይልም፣ ጾታ ሕፃን እንትን አይልም። ማንም ሰው ወጥቶ ተደስቶ የሚገባበት ስለሆነ ፈረንጆችም ቢመጡ የውጭ ዜጎችም ጥቁሮችም ቢመጡ ማለት ማንኛውም የውጭ አፍሪካኖችም ቢገኙም ራሱ እሬቻ የሁሉም ነው ማለት ነው። ስለዚህ ለሁሉም በዓል እንዲሆን መስራት እንዳለብን።
በተለይ በኢሬቻ ላይ የሃይማኖት ልዩነት የለም። ሁሉም የሚያመሰግነው ሁሉም የሚያከብረው በአንድነት ስለሆነ በዚህኛው በዓል ላይ ደግሞ ኢሬቻ ከመነሻው thanksgiving ወይም ምስጋና የምስጋና ቀን ነው። ዋቃን ወይም አምላክን የሚያመሰግኑበት በአንድነት ሆኖ በሃይማኖት ሳይለያዩ ይሄኛው ራሱ ከሌሎቹ የዓለም በዓላት ደግሞ የተለየ ያደርገዋል ብዬ አስባለሁ።
ሁሉም ዜጎች የበዓሉን እሴቶች ጠብቀው እንዲያከብሩ ምሁራኑ ጥሪ አቅርበዋል።
ኢሬቻ የወንድማማችነት ምልክት መሆኑን ስራ ላይ ማዋል አለበት። ኢሬቻ የአንድነት ምልክት መሆኑን ስራ ላይ ማዋል አለበት። እንደዛ ሲሆን ኢሬቻ ትክክለኛ ውበቱን ይላበሳል። ኢሬቻ ትክክለኛ ውበቱን ሲላበስ ደግሞ ያንን ማስተዋወቅ፣ ያንን ስናስተዋውቅ ሁሉም ሰው ይፈልጋል። ዩኔስኮ በዓላትን የሚመዘግበው ለሰው ልጆች ጠቃሚ ሆኖ ሲያገኘው ነው። ለሁሉም ሰው ልጅ ጠቃሚ በዓል ሲሆን ኢሬቻ ይመዘግባል። አንዱ criteria እሱ ነው።
ይሄኛውን የኢሬቻን በዓል የቱሪስት ምንጭ እንዲሆን ወይም የቱሪዝም ገቢ ምንጭ እንዲሆን ራሱ በዓለም ደረጃ እንዲታወቅ ለማድረግ መደረግ ያለበት ነገር ብዙ ነው። ከመጀመሪያው ስንጀምር ከወጣቱ የሚጀምር አለ። ወጣቱ በኢሬቻ ላይ በብዛት ነው የሚሳተፈው። በሀገራችን ወጣቱ በኢሬቻ ላይ ሲሳተፍ በአንድነት ስለሚሳተፍ፣ በአንድነት ኢሬቻን ስለሚያደምቅ የኢሬቻን ሰላም በማረጋጋት ረገድ ብዙ አስተዋጽኦ ማበረከት ይኖርበታል።
በ2015 ዓ.ም በድምቀት ለሚከበረው የኢሬቻ በዓል ከሀገር ውስጥና ከአፍሪካ ሀገራትና ከሌሎች ከዓለም ሀገራት ብዙ የበዓሉ ተሳታፊዎች በዓሉ ላይ ይሳተፋሉ ተብሎም ይጠበቃል።
ኢሬቻ የሰው ልጅ በተፈጥሮ ያለውን አንድነትና አብሮ መኖርን እያደነቀ ለፈጣሪው ምስጋና የሚያቀርብበት ልዩ በዓል ነው ብለዋል የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ። ጠቅላይ ሚኒስትሩ የኢሬቻን በዓል አስመልክተው መልእክት አስተላልፈዋል። የመልእክታቸውን ሙሉ ቃል ከዚህ እንደሚከተለው አቀርበዋለሁ። የገዳ ስርዓት ባለቤት የሆንከው የተከበርከው የኦሮሞ ሕዝብ፣ የተከበራችሁ የኢትዮጵያ ሕዝቦች፣ ከሁሉ አስቀድሜ እንኳን ከክረምቱ ወደ በጋ ወራት ተሸጋገራችሁ፣ እንኳን ደስ አላችሁ ማለት ፈልጋለሁ ብለዋል ጠቅላይ ሚኒስትሩ።
ሰው ሰራሽና ተፈጥሯዊ ችግሮች እንደዚሁም ከትንሽ እስከ ትልቅ ጠላቶቻችን የደቀኑብንን አደጋ አሳልፎ ለበጋው ብርሃን ላበቃን ፈጣሪ ምስጋና ይግባው። ኦሮሞ ከገዳ ስርዓት በወረሰው እሴት ክረምት አልፎ በጋ ሲገባ ፈጣሪውን ያመሰግናል። የክረምቱን ጨለማ አሳልፈህ እህልን አብቅለህ ማሳውን አሳምረህ የበጋውን ሌሊት ስላሳየህን ፈጣሪ ምስጋና ይግባህ ይላል። እርጥብ ሳር ይዞም መሬሆ መሬሆ እያለ ወደ መልካ በማቅናት የኢሬቻ ስርዓትን ይከውናል። ኢሬቻ ክረምት አልፎ በጋ ሲገባ ፈጣሪ የሚመሰገንበት በትልቅ ስነ ስርዓት የሚከበር ባህል ነው። በድጋሜ የኦሮሞ ሕዝብን በአጠቃላይ የኢትዮጵያ ሕዝብን እንኳን አደረሳችሁ ስል ታላቅ ደስታ ይሰማኛል። ኢሬቻ የሰላም መድረክ ነው። ለኢሬቻ ወደ መልካ የሚሄድ እርጥብ ሳር በእጃቸው ይዘው የኢሬቻ ስርዓትን ከመከወናቸውም በፊት ሶስት ጥያቄዎችን መመለስ አለባቸው። የገዳ አባቶች እርስ በርሳችሁ ሰላም ናችሁ? ለፈጣሪስ ሰላም ናችሁ? ለተፈጥሮስ ሰላም ናችሁ ወይ ብለው ይጠይቃሉ። ወደ መልካ ለኢሬቻ የሄደው የበዓሉ አክባሪም መልካውን በእርጥብ ሳር ከመንካቱ አስቀድሞ ሰላም ነው ብሎ ይመልሳል። ከዛም በእርጥብ ሳሩ መልካሙን ነክቶ መሬሆ መሬሆ በማለት ፈጣሪውን ያመሰግናል። ለዚህም ኢሬቻን የሚያውቅ ሰው ሁሉ ቂምን ትቶ ሰላምን ይሰብካል። አንድነትና ሰላምን፣ ትብብርና ወንድማማችነትን ያጠናክራል። ከፈጣሪ ላገኘው የከበረ ስጦታም እውቅና ይሰጣል። በተፈጥሮ ያለው አንድነትና አብሮ መኖርን እያደነቀ ለፈጣሪው ምስጋና ያቀርባል። ኢሬቻን የፈጠረው ፈጣሪ ከሰው ልጅ ምስጋና ያገኛል። የሰው ልጅ ደግሞ ፈጣሪ የሰጠውን እርጥብ ሳር ይዞ ተፈጥሮን ያደንቃል፣ ፈጣሪን ያመሰግናል። ኢሬቻን የሚያከብር ከራሱ ከጎረቤቱ፣ ከውስጥና ከውጭ ባህሉ ርቆ ላለው ሰው ሁሉ ሰላማዊ መሆን አለበት። ለኢሬቻ የሚሄድ ሰው ጥላቻን ትቶ እርቅ ማውረድ አለበት። ከኢሬቻ ሲመለስም ቂምና ጥላቻን እንደዚሁም ያለፈ ጉዳትን ከማስታወስ ራሱን መቆጠብ አለበት። ኢሬቻን ማክበር በጋራ ምስጋናን ማቅረብ ነውና የተፈጥሮ ሕግ እንዳይስተጓጎል ፈጣሪ በፍጡራን እንዳያዝን ፈጣሪን መለመን ነው። ለዚህም ኢሬቻ እርቅ ነው፣ ሰላም ነው፣ ፍቅርና አንድነትም ጭምር ነው። ይህ ደግሞ የገዳ ስርዓት ባህልና እሴትም ጭምር ነው። ኢሬቻ የንጽህና መድረክ ነው። ኢሬቻ በሀሳብ መንጻትን ይፈልጋል። ቂም መያዝና ስም ማጥፋት የኢሬቻ እሴቶች ተቃራኒዎች ናቸው። ለኢሬቻ የሚሄድ ሰው ይቅር ባይ የሆንከው ፈጣሪ በማለት እጁን ዘርግቶ አምላኩን መለመንና ማመስገን የበዓሉ እሴት ነው። ሰማይና ምድርን የፈጠረ አምላክ ይመሰገናል። ሐቅን ማዛባት፣ እውነትን መደበቅ ነውር እንደሆነም ይሰበካል። የተፈጥሮና የፍጡራን ሕግ የሚታወስበትም ነው። በጋራ የፈጣሪ ስራ የሚደነቅበትም ጭምር። ከጨለማ ምዕራፍ ወደ ብርሃን፣ ከክረምት ወደ በጋ፣ ከቡቃያ ወደ አዝመራ የምንሸጋገርበትም ነው። ይህን የፈጣሪ ስራ የሆነውን የተፈጥሮ ዑደትን መሬሆ መሬሆ በማለት የሚደነቅበት የኢሬቻ በዓል የብርሃንና የምርቃት ቀንም ጭምር ነው። ኢሬቻ የወንድማማችነትና የአንድነት ቀን ነው። በገዳ ስርዓት በጋራ ሰርቶ በጋራ መመገብ፣ መተባበርና አብሮ መቆም፣ ለሀቅ መታገልና በችግር ጊዜ መረዳዳት የገዳ ስርዓት የቀደመ ባህል ነው። ኢሬቻ አንድነት፣ ወንድማማችነት የሚጠነክርበትም ነው። ህብረት የሚጠነክርበት የፍቅር የወዳጅነትና በጋራ የመኖር ምንጭ ሆኖም የሚያገለግልም ነው። ይህ ትልቅ እሴት የሰው ልጆችን ሁሉ እኩል ማየትና ማክበር እንደዚሁም ቀርቦ መረዳትን የሚያስተምርም ነው። ስለሆነም የበዓሉ ተሳታፊዎች ይህንን የኢሬቻ ስርዓትን በማክበር ፈጣሪን ያመሰግናሉ። ኢሬቻ በዘር በጾታና በዕድሜ በሃይማኖትና በየትኛው መስፈርት ሁሉ ሰውን አይከፋፍልም። ለዚህም ነው ዛሬ ላይ ሁሉም ብሔር ብሔረሰቦች በአንድ ላይ የሚያከብሩት በዓል የሆነው። ከኢትዮጵያውያን አልፎም የውጭ ሀገራት ቱሪስቶችን መሳብ የቻለው። እንደ ኢሬቻ ያሉ ታላላቅ ክብረ በዓላትን እንደ አንድነታችን ማጠናከሪያ መሳሪያ ይዘን በአጭርና በረዥም ጊዜ የያዝነውን የብልጽግና ጉዟችንን ለማደናቀፍ የተከፈተብንን ዘመቻዎች ሁሉ ጥሰን በማለፍ የያዝነውን ራዕይ ለማሳካት በአንድነት እንድንሰራ ጥሪዬን አቀርባለሁ። የዘንድሮ ኢሬቻ ወደ አዲስ ምዕራፍ የምንሸጋገርበትና በድል ላይ ድል የምናስመዘግብበት እንዲሆንልንም እመኛለሁ። ዓመቱ የስኬትና የድል ይሁን። የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ። አሁንም ከአራት ማዕዘን ዜናዎች ጋር ናችሁ። ጉዳዮቻችን ይቀጥላሉ። ከኢሬቻ ወጣ ብለው ወደ አጠናቀርናቸው ዝግጅቶች እናልፋለን። Action for the Needy የተሰኘ ግብረሰናይ ድርጅት ከምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ጋር በመተባበር በኢትዮጵያና በደቡብ ሱዳን ድንበር አዋሳኝ ቦታዎች ላይ የሚገኙ ዜጎችን ተጠቃሚ የሚያደርግ እንደሆነ የተነገረለትን ፕሮጀክት ይፋ አደረገ። ፕሮጀክቱ በሁለቱ ሀገራት አዋሳኝ ቦታዎች ያሉ ሰዎች የትምህርት እድልና ለመኖር የሚያስፈልጋቸውን ድጋፍ እንዲያገኙ የሚያስችላቸው እንደሆነ ፕሮጀክቱን ይፋ በማድረጊያ መርሃ ግብር ወቅት ተገልጿል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ፕሮጀክቱ የኢትዮጵያና ደቡብ ሱዳንን ድንበር አዋሳኝ ቦታ ለማልማትና ቦታውን ከግጭት ቀጠና አውጥቶ ዜጎች የሚገባቸውን ልማት እንዲያገኙ የሚረዳቸውም ነው ብለዋል። እዚህ ጉዳይ ላይ ልንቆይ ነው። ይህን ስምምነት እየተከታተለ የቆየው ባልደረባችን ተመስገን ሽፈራው ተጨማሪ ሀሳቦችን ሊያጋራን በቀጥታ መስመራችን ላይ ነው የሚገኘው። ተመስገን፣ Action for the Needy የተሰኘው ምግባረ ሰናይ ድርጅት ከምስራቅ አፍሪካ የልማት በይነ መንግስታት ኢጋድ ጋር ያደረገው ስምምነት ዋና ዋና ሀሳቦች የትኞቹ ናቸው?
አመሰግናለሁኝ ሰለሞን። አንተም በመግቢያ እንደጠቀስከው Action for the Needy ከምስራቅ አፍሪካ የልማት በይነ መንግስታት ድርጅት ኢጋድ ጋር በጋራ ለመስራት የሚያስችለውን የእቅድ ወይም ስራ ነው ዛሬ ይፋ ያደረገው። በዋናነት ይህ ስራ በደቡብ ሱዳን እና በኢትዮጵያ ድንበር አዋሳኝ ቦታዎች ላይ ያሉ ህብረተሰቦችን ተጠቃሚ ያደርጋል ተብሏል። ይፋ በማድረጊያ መርሃ ግብሩ ላይ በዋናነት እንግዲህ በ border ወይም በድንበር አካባቢ ያሉ ዜጎች ለግጭት፣ ላለመረጋጋት የተዳረጉ እንደሆኑ ይታሰባል። መፈናቀልና ግጭቶች፣ ስደትም የሚበዛባቸው ቦታዎች ናቸው። ስለዚህ እነዛን ህብረተሰቡ ተረጋግቶ እንዲኖር፣ የትምህርት እድል እንዲያገኝ፣ የስራና የመኖር የሚያስችላቸውን የህይወት ድጋፍ እንዲያገኙም ለማድረግ የሚያስችል ፕሮጀክት እንደሆነ ነው ይፋ የተደረገው። Action for the Needy ዘንድሮ 10ኛ ዓመቱ ላይ ነው። ከተመሰረተ ጀምሮ የተለያዩ የበጎ አድራጎት ስራዎችን በተለይም ደግሞ በግጭት፣ በመፈናቀል፣ በድርቅ ጋር የተያዙ የተለያዩ ስራዎችን ሲሰራ እንደቆየ በመድረኩ ላይ ተገልጿል። እንግዲህ አሁን ከኢጋድ ጋር ይፋ ያደረገው አዲሱ ስምምነትም ለ5 ዓመታት የሚቆይ በርካታ ዜጎችን ተጠቃሚ የሚያደርግ እንደሆነ ነው የተነሳው። ለመነሻ ያክል 200 ሚሊዮን የኢትዮጵያ ብር በጀት ተይዞለታል። ይህ ግን ለመነሻ ነው። እየታየና የስራው አዋጭነት እየታየ በጀት ከፍ እያለ እንደሚሄድ ተነስቷል ማለት ነው። አጠቃላይ በዚህ በ10 ዓመት ውስጥ Action for the Needy በ10 ዓመት ውስጥ ከ1.8 ሚሊዮን በላይ ዜጎችን ተጠቃሚ የሚያደርጉ የተለያዩ የድጋፍ ስራዎች ላይ ሲሰማራ እንደቆየ በመርሃ ግብሩ ላይ ተነስቷል። የኢጋድ ዋና ጸሐፊ ዶክተር ወርቅነህ ገበየሁ ፕሮጀክቱ ሁለቱን ሀገራት ተጠቃሚ በማድረግ ረገድ ትልቅ ፋይዳ አለው የሚል ሀሳብ አንስተዋል። በዋናነት እንግዲህ ኢጋድ የተመሰረተበትን የቀጠናውን ሀገራት የማስተሳሰር ስራ የሚደግፍ እንደሆነ አንስተዋል። ካለን ሰዓት አንጻር ለዛሬ ይሄ ይበቃል። ሰለሞን።
ባልደረባችን ተመስገን ሽፈራው በቀጥታ መስመራችን መረጃዎችን ስላጋራ እናመሰግናለን። መልካም ቀን። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ዘመኑን በሚመጥንና ቴክኖሎጂው በደረሰበት የእድገት ደረጃ ወደ ለውጥ እየተጓዘ ስለመሆኑ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ተናገሩ። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሸጎሌ እያስገነባ የሚገኘውን ህንፃ ግንባታ ዶክተር ይናገር ደሴ ጎብኝተውታል። ሩት ወርቁ ዝርዝሩን ይዛለች።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በሸጎሌ እያስገነባ የሚገኘውን የህንፃ ግንባታ የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ጎብኝተዋል። አጠቃላይ የግንባታ ሂደቱን የጎበኙት ዶክተር ይናገር ደሴ ተቋሙን የሚመጥን ግንባታ እየተካሄደ ነው ብለዋል።
በጣም የሚገርምና የተደመምኩበት ግንባታ ነው ያየሁት። ሁሉም ነገር የተሟላለት ነው። ግንባታው በጥሩ ሁኔታ እየሄደ ነው ያለው። ተጨማሪ ሊሟሉለት የሚገቡ የብሮድካስቲንግ ቴክኖሎጂ መሳሪያዎች ይህን የሚያክል በጣም የትም ቦታ ማይገኝ ግንባታዎች ላይ ዘመኑ የሚጠይቀውን የስቱዲዮ መሳሪያዎች፣ የብሮድካስቲንግ መሳሪያዎች መሟላት ብቻ ነው የሚቀራቸው።
የኢትዮጵያ ብሮድካስቲንግ ኮርፖሬሽን በማስገንባት ላይ የሚገኘው ህንፃ ዘመኑ በደረሰበት ቴክኖሎጂ መጠን መሆኑን ዶክተር ይናገር ገልጸዋል።
የኢትዮጵያ ቴሌቪዥን ወይም የኢትዮጵያ ብሮድካስቲንግ ኮርፖሬሽን የሚያሰራቸው ግንባታዎች ለቀጣይ በብሮድካስቲንግ ቴክኖሎጂ በቴሌቪዥንም ሆነ በሬዲዮ ሀገራችን ዘመኑ ወደ ደረሰበት ደረጃ የሚያደርሳት ትልቅ ስራ ነው ብዬ ነው ያየሁት።
ዶክተር ይናገር አያይዘውም በኢትዮጵያ የፋይናንስ ዘርፍ መነቃቃት መኖሩን ገልጸው አዲስ ወደ ዘርፉ እየተቀላቀሉ የሚገኙ ባንኮች የፋይናንስ ተደራሽነትን በማሳደግ ረገድ የጎላ አስተዋጽኦ ይኖራቸዋል ብለዋል።
በሀገር ውስጥም በዓለም አቀፍም አንዳንድ አስቸጋሪ ሁኔታዎች ቢያጋጥሙ ነው የኢትዮጵያ ባንኮች፣ የኢትዮጵያ ኢንሹራንስ፣ ማይክሮ ፋይናንስ እና ሊዝ ኩባንያ የምንላቸው አመታዊ አፈጻጸማቸውን እስከ ሰኔ 30 ያለውን ስናየው ትርፋማ ናቸው። Asset ኣቸው ጨምሯል፣ ካፒታላቸው አድጓል። በተለይ ባንኮች እና ማይክሮ ፋይናንስ ተቋማት ደግሞ deposit ኣቸው ጨምሯል በከፍተኛ መጠን፣ የብድር መሰብሰብ አቅማቸውም እንደዚሁ። ስለዚህ በጠቅላላ ሲታይ በሁሉም መመዘኛ የፋይናንስ ሴክተሩ በጥሩ ደረጃ ላይ ነው ያለው አሁን ባለበት ሁኔታ። ከዚህ በተረፈ ደግሞ አዳዲስ ባንኮች እንዳያችሁት በቴሌቪዥን በተለያዩ አጋጣሚዎች እየተቀላቀሉ ነው። እነዚህ ባንኮች ለኢትዮጵያ ውስጥ ላለው ለፋይናንስ ተደራሽነት የራሳቸው ሚና ይጫወታሉ ተብሎ ይታሰባል።
የፋይናንስ ተቋማት የልማት ስራዎችን እንዲደግፉና በተለይም በግብርናው ዘርፍ ላይ በማተኮር ከውጭ የሚገቡ ምርቶችን በሀገር ውስጥ ለመተካት እየተሰራ ነው ብለዋል። የባንኮችን የማበደር አቅም ለመጨመር የማህበረሰቡን የቁጠባ ባህል ማሻሻል ይገባል ሲሉም ዶክተር ይናገር ገልጸዋል። የብሔራዊ ባንክ ገዢ ዶክተር ይናገር ደሴ ሸጎሌ በሚገኘው የኢትዮጵያ ብሮድካስቲንግ ኮርፖሬሽን የግንባታ ስፍራ ችግኝ ተክለዋል።
አራት ማዕዘን ዜናችን ከውጭ የመረጠው ዘገባ ላይ ደርሷል። በሺዎች የሚቆጠሩ ሱዳናውያን በሀገሪቱ የሚደረግን ወታደራዊ አገዛዝ እንዲቆምና የሲቪል መንግስት እንዲመሰረት የሚጠይቅ ሰላማዊ ሰልፍ በዋና ከተማዋ ካርቱም አካሂደዋል። የሱዳን ወታደራዊ መንግስት እንደ አውሮፓውያን አቆጣጠር በ2021 በጀነራል አብዱልፈታህ አልቡርሃን የሚመራው ጦር በመፈንቅለ መንግስት ወደ ስልጣን ከመጣ ወዲህ ሀገሪቱ ሰላም ርቋታል